አብሌክሶ ጸጉርክ ወደፊት መጣ። ምን አርገኸው ነው? አወዛገብከን እኮ።
እምናኑ ዛሬ ምናኑ።
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዳችን ድምፃዊ አብሌክስ ነው። ድምፃዊ አብሌክስ ምን ይጠየቅ ብዬ በተለያዩ social media ዎች ለ post ኩት ብዙ ጥያቄዎችን ቀርበውልናል። የተመረጡትን እንዲመልስ ጋብዣዋለሁ። ከጥያቄዎቹና ከድምፃዊው መልስ ጋር መልካም ቆይታ ይሁንላችሁ።
ነገር ሲውል ሲያድር ይጓጉላል እንዴ፣ ሲያሙኝ ሰማኋቸው ገጥሞ ዴ ብላ እንዴ፣ እናኑ ማለቴ ሚስጥር ሆኗል እንዴ፣ የሐረግ ሬሳ ብሉ ቀቅሉልኝ፣ ወላ ዋዩን ፍቅር በላብካ ወጣልኝ፣ ኧረ ደኔ ደኔ
እያለ ይቀጥላል ማለት ነው። እቱ ሰላም አብሌክስ። ውድ የፈገግታ ሪያክት ተመልካቾች፣ አብሌክስ ነኝ። እንግዲህ ከእናንተ የመጡትን ጥያቄዎች ለመመለስ እዚህ ተገኝቻለሁ። እንግዲህ አንድ ላይ እናያቸዋለን ጥያቄዎችን። አብሌክስ ማን ነው? እንዴት አይነት ሰው ነህ? እስቲ ስለ ራስ ንገረኝ። አሁን ስለ ራስ እንዴት ነው የሚነገር? እኔ ከማንም ሰዎች ጋር ቶሎ የመላመድ፣ ነገሮችን ማካበድ አልወድም በህይወቴ። Just simple guy ነኝ በሚለው ቢይዘው ደስ ይለኛል። ነገሮችን ቀለል አድርጎ መኖር የአብሌክስ ምልክት ነው ብዬ አስባለሁ። ሙሉ ስምህ ማን ይባላል ለሚለው ጥያቄ ሙሉ ስሜ አብ ለኔ ብርሃኔ ነው። እና አብሌክስ ለምን ተባለ? ያው በ stage ስም ነው፣ የ stage ስም ነው። ሁሉም ሰው የራሱ nickname ኦች ይኖራል። በዛው የ stage ስም ሆኖ ቀርቶ ነው እንጂ አብሌክስ ሙሉ ስሜ አብለኔ ብርሃኔ ነው። ሚስት አለች ወይም የፍቅር ጓደኛ? ይሄ ጥያቄ ግን ለምንድን ነው የሚመላለሰው? ሚስት የለኝም፣ ግን girlfriend አለች። አብሌክሶ ጸጉርክ ወደፊት መጣ። ምን አርገኸው ነው? አወዛገብከን እኮ። የብሶ ጥያቄ ነው፣ ይመለስልን። ያው የጸጉር ነገር ያው ትክክል ነው። ሳስቶ ነበር፣ ወደ ውስጥ ገባ ብሎ ነበር ምናምን። እኔም በጣም ስለ ጸጉሬ ይጨነቃል። ስትጨነቅ ብዙ ነገር እንትን ትላለህ፣ ማትቆፍረው ጉድጓድ የለም። እና more herbal treatment የሚባሉ therapy ዎች አሉ። እሱን ሞከርኩኝ። I think እሱ ነው የመለሰልኝ መመለስ። እና አንዳንድ ሰዎች ተሰርተው ነው ይላሉ፣ አንዳንድ ሰዎች ብዙ ነገር ይወራል። ግን herbal treatment ነው፣ ሞክሩት። የታሳባችሁም ሰዎች ካሉ። Almost ወደ 6 ወር፣ ከ4 እስከ 6 ወር ተለውጧል። አዎ። ብዙ ጊዜ ወደ ዱባይ ትጓዛለህ ይባላል፣ የተለየ ነገር አለ? ይሄም በደንብ ውስጥ አዋቂ ሰው ነው። ይሄ ውስጥ አዋቂ ሰው ጥያቄ ነው። ብዙ ጊዜ አይደለም የተመላለስኩት፣ አንዴ ነው እንደውም የሄድኩት። ግን አሁን የመመላለስ ነገር አዎ ይኖራል። ምክንያቱም ወደ ንግዱም ዓለም ለመቀላቀል እየሞካከርኩኝ ነው። ከዚህ በፊት ያ ቻይናም አንድ ሁለቴ ሞክሬ ነበረ። አሁን ወደ ዱባይም እየሞከርኩ ነው። የንግድ ነው እንጂ ሌላ issue አይደለም። ወደ ሌላ ሄድብኝ። ከሀረር ቢራ ጋር ለረጅም ጊዜ አብረሃቸው እየሰራህ ነው። Share አለህበት እንዴ? ኧረ ተው፣ share የለሁበትም፣ ግን እንትን brand ambassador ኣቸው ነኝ። ስለ ሀረር ቢራ ክፍያ ብዙ ሰው ይጠይቃል። ትንሽ ነው በቃ፣ ሌላ ምንም አይደለም። ያው እናንተ እንደምትጠብቁት ጠንበለል ምናምን መሬት አይገዛም። ሁሌም ሙዚቃህ ላይ ስምህን ስትጠራ ከስምህ በፊት የምትላቸው ቃላቶች አሉ። ስለ እሱ ንገረን። እትው ሰላም አብሌክስ ነው የሚለው። እትው ሰላም አብሌክስ ነው ብዙ ጊዜ የሚለው። እትው ሰላም አብሌክስ ማለት ከአብሌክስ ለህዝቡ ሰላም ይድረስ ማለት ነው። ግዕዝ ነው፣ ሌላ ነገር የለውም። ግዕዝ ነው እና መወዳት icon ናት፣ የራሴ icon ናት። አንተ ላይ ከተሰሩ meme ያሳቀህ አለ? ኧረ ብዙ የሚያስቅ አለ። ከዛ ውስጥ ካሳቀኝ ውስጥ አንዱ ምንድነው፣ አብሌክስ ብዙ ጊዜ አብሌክስ ነው እንጂ ብዙ ሰው የአባቴን ስም ያው አብሌክስ የሚል ነው እንጂ እንደሌላው ሰው እንትና እንትና ስል ስጠራ አይሰማም ብዙ ጊዜ። እና የአባቱ ስም ሀረር ቢራ ይሆን እንዴ የሚል አይቼ ነበር። እና እሷም ካሳቀችኝ ውስጥ አንዱ ናት። እንዴት የሙዚቃውን ዓለም መረጥክ ነው? ይህ እንዳልኩ እንግዲህ ከቤተሰብ ጥያቄ ጋር ላይ ይመሳሰላል። ቤተሰብ still በ mechanical engineering ነው የተመረቅኩትና still በ mechanical engineering ብሰራ ይመርጣሉ ግማሾቹ። ግማሾቹ ደግሞ አሁን ያለሁበትን ይሄንን የ art ኡን ዓለም በመቀላቀሌ ደስተኛ ናቸው። እንደኔ የሙዚቃውን ህይወት የመረጥኩት ከልጅነቴ ጀምሮ East West የሚባለውን የነ ቱፓክን የነ Notorious B.I.G. ን ዘፈን ስናዳምጥ ነው ያደግነው። ሁሉም እንደየራሱ style እያዳመጠ የሚያድግበት ወይ ደግሞ የየራሱ ነገር ይሆናል። አሁን acting ም እንዴት ቻልክ ምናምን በሚለው ነገር አኒሜሽን ወዳለሁ by the way በጣም። እና አንዳንዴ ሰፈርም አካባቢ ማስመሰል ምናምን የማደርጋቸው ነገሮች ነበሩ። እሱም ይመስለኛል እንግዲህ እያደገ መጥቶ ተጽዕኖ የሆነው። የሆነ ጊዜ ከቶሚና ከፍልፍሉ ጋር በቻይና ሬስቶራንት ስለ ጊንጡ ትንሽ አጫውተን አብሌክስ፣ በተረፈ እንወዳለን ይላል። እኔም እወዳችኋለሁ፣ ግን ጊንጥ አይደለም። ያው ብዙ ሰው እንደዛም ይመስሏል። Actually ግን ጊንጥ ሳይሆን shrimp ይባላል። የቻይና favorite ምግባቸው ነው። እንግዲህ shrimp ምናምን አይነት አላቸው። አብዛኞቹን አላቃቸውም፣ ግን ጊንጥ አይደለም። ጉዳዩ ምንድነው? ያው still አሁንም የምሰራለት የማስታወቂያ ድርጅት የሱ ፕሮጀክት ነው እና ቶሚንና ፍልፍሉን ወደ ቻይና ሬስቶራንት ጋብዣቸው የሚታይ ምን አይነት feeling ሊኖራቸው ይችላል አዲስ ምግብን experience ከማድረግ አንጻር የሚል ነገር ነበረ። እንግዲህ ህብረተሰቡ እንግዲህ fun የሆነ ነገር እንዳየ እገምታለሁ። እንዴት ብዬ እንደምገልጸው አላውቅም፣ ግን ጊንጥ አይደለም። እሺ ባጭሩ shrimp የሚባል ቻይና ውስጥ famous የሆነ ምግብ ነው። ጊንጥ አንበላም። እኔም ደግሞ አልበላውም። አንድ ቀልድ ጀባ በለን። ቀልድ ንገሩኝ እስቲ። ከሰማሁት ውስጥ ትምህርት ቤት ውስጥ ነው አሉ። አንድ ልጅ ተኝቷል፣ አስተማሪው እያስተማረ ተኝቷል እና የራሳቸውን ምግብ ከሚያዘጋጁ እንስሳቶች ውስጥ አንዱን ጥቀሱ ሲል ሁሉም እኔ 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 ሲል teacher ምናምን ሲሉ ተኝቷል አንዱ። ተነስ እስቲ አንተ ምን አይነት ንቀት ነው? እስቲ መልስ፣ የራሳቸው ምግብ ከሚያዘጋጁ እንስሳቶች ውስጥ አንዱን ጥቀስ ሲል ኧረ teacher ይሄማ ቀላል እኮ ነው፣ ወንደ ላጤ ነው እርሱ ምን ሆኖ ነው ቀላል እኮ ይባላል። የማትረሳው ገጠመኝ ካለ? የሆነ ጊዜ ባይሆን በጣም ካሳቀኝ ውስጥ የሀረር ቢራ ማስታወቂያ የመጀመሪያውን የሰራው ጊዜ አንድ ወዳጃችን፣ ያው ብዙ close አይደለንም፣ ግን መጥቶ እያወራን ነው እና የሚያወራን ምንድነው፣ ማታ እኮ አይቼ ምናምን የሆነ ማስታወቂያ የሆነ ዜጋ የሌላ ሀገር ዜጋ በስማ ምናምን ብሎ ያወራናል። አወራ አወራና በቃ በደንብ ምናምን በቃ acting ኡ ምናምን ምናምን ብሎ እና እየቀለደ ነበር የመሰለኝ እስከሆነ ድረስ። እና ከዛ ዜጋ ምናምን አውቀዋለሁ እንዴ ውጭ ምናምን ብሎ ገገም። ከዛ ሙርቲ ይዛለ እንዴ እሱ እኮ ነው ምናምን ነገር ሲሉት ኧረ መቼ ምናምን አስያዘ ምናምን በለውታ። ከዚህ የበለጠ ገጠመኝ አለ? እናኑ ስንት ብር ወጣበት በለው? በጣም ብዙ ብር ወጥቶበታል። To be honest በእውነት በጣም ብዙ ብር አውጥቼበታል። ያው እንደዚህ ብዬ ቁጥሩን እንትን ባልልም በጣም ወጥቷል። Almost ከ150 ሺህ ብር በላይ ወጥቶበታል ለዚህ ስራ ማለት ነው። በጣም የምትወደው ኢትዮጵያዊ ሙዚቀኛ? እኔ አብዛኞቹ ሙዚቀኞች እወዳለሁ። ሁሉም የራሱ quality ስላለው እኔ እንትና እንትና ብዬ እንትን አልልም። ግን more favorite ኦቼ እነ አስናቀች ወርቁ፣ ሜራ እርምዴ፣ ባህሩ ቃኝ ለኔ top three ዎቼ ናቸው። አብሌክስ፣ በህይወት ውስጥ ስላሉህ በጣም ደስታ ከሚሰጡ ሶስት ነገሮች አካፍለን። እንዴት ልበል፣ ብዙ friend ኦቼ ወይም ማቃቸው ሰዎች ለሆነ ነገር ጥረው ወይ ለዛ ነገር dedicated ሆነው ሰርተው ወይ በሆነ ጉዳይ ያሰቡ ሲሳካ ማየት ለኔ ያስደስተኛል። ሁለት ደግሞ በማዝናናት ደረጃ just አንዳንድ ሰዎች አሉ like ደብሮ ወይ የሆነ mood ውስጥ ሆነ ከነዛ ሰዎች ጋር ስትሆን ያንን መጥፎ feeling ከዛ መጥፎ feeling ምንም አይነት እኮ መጥፎ ይሁን just ከዛ mood ውስጥ ማውጣት የሚችሉ እንዴት ነው እድለኛ አይነት የምትላቸው ሰዎች አሉ። እድለኛነታቸው ምንድነው? Is like ሌላ ሰው ማስደሰት መቻል ራሱ አንድ talent ነው፣ እንደ talent ሁላ ነው የሚወስደውና ሁለት እሱ ነው። ሶስተኛ ምን ሊያስደስተኝ ይችላል መሰለ? ከቤተሰብ ጋር ለምሳሌ የራሴ ከምትለው ሰዎች ጋር ጥሩ ጊዜ ማሳለፍ ራሱ ሌላ ሶስተኛ ደስታ ነው በእኔም side ማለት ነው። ከሴት ልጅ የምትወደውን ሶስት ነገሮች ንገረን። ያስቀኛል ግን እንግዲህ እንደኔ ከኔ መስፈርት ውስጥ ጥሩ አመለካከት ያላት፣ ባህሪዋ እናት የሆነች የምትባል ሴት እና ሶስተኛ ደግሞ ቆንጆ ሴትም መስፈርቴ ናት መሰለኝ። ከልጅ ማይክ እና ከቴዲዮ የማን አድናቂ ነህ ነው የሚለው። እኔ የሁለቱም አድናቂ ነኝ። እንትና እንትና ብዬ የምናገረው ነገር የለም። ምክንያቱም ሁለቱም የተለያየ የራሳቸው quality ዎች አላቸው። Still እኔ hip hop ውስጥ እስካለው መጠን ሁለቱም ላይ የምወድላቸው quality ስላሉ እንትና እንትና ብዬ የማስበልጥበት ነገር የለም። ሁለቱንም እወዳቸዋለሁ፣ አከብራቸዋለሁ፣ አደንቃቸዋለሁ። Cypher አቢሲኒያ ላይ እኔ፣ መርከብ ቦኒቷ፣ ቴዲዮ፣ ሚኪዮ ሆነን የሰራነው ነበረ። እሱ hardcore የምትለው hip hop ነው። Cypher አቢሲኒያ ሁለትና ከዛ በላይ የሆኑ hip hop አርቲስቶች አንድ ቦታ ላይ ተገናኝተው የየራሳቸውን ሀሳብ ወይ ደግሞ ስለሆነ ሀሳብ አንስተው ራፕ የሚያደርጉበት እንትን ነው። አሁን እዛ ላይ አራዳ የሚለውን feeling በየራሳችን የ flow እና የ rap style ነው የገለጽነው። ሁሉም የየራሱን አመለካከት የራሱን feeling ነው የገለጸው። ስለዚህ ቴዲዮ የራሱን feeling ነው የገለጸው። አሁን አንዳንድ ሰዎች ልጅ ሚካኤልን ለመንካት ነው ወይ የሆነ ነገር ምናምን ለሚሉት ነገር እኔ እንዳልኩ ነው፣ የሁለቱም አድናቂ ነኝ። እንትና እንትና ብዬ side የሚይዘው ነገር የለም። እኔ የራሴን feeling አራዳ የሚለውን ትርጉም በራፕ የራሴን feeling ነው የገለጽኩት እንጂ ልጅ ሚካኤልን ለመንካት ወይ የዚህኛው ቡድን ሆኜ ወይ የዛኛው ቡድን ሆኜ አይደለም። እሱን እንዲያውቁልኝ እወዳለሁ። ስለ እናኑ አጫውተን፣ ግጥሙ የማን ነው? ዳይሬክተሩ ማን ነው? ግጥሙ አብዛኛው percent የኔ ነው። ቀብራራዬንም እሱንም directing ንም ግጥሙንም እኔ ነኝ የሰራሁት። ግን ዜማው feeling ላይ more hip hop ዜማ የምትለው ባይሆንም more melodical አይነት hip hop ነው የኛ። ግን ዜማዎቹ ቀብራራ ላይ ስትመጣ የሜሪ አርምዴ መታሰቢያ እስከመሆኑ መጠን የሜሪ አርምዴን iconic የሆነ ነገር ለመጠቀም ሞክሬያለሁ። እናኑ ላይ ደግሞ ስትመጣ እንደ አይን የሚሰሰትላት ሴት ልጅ ስሟ እናኑ ነው ነው የሚለው። Just coming soon ስንሰራም icon ኗ ፖስተሩ ላይም እንደዛ ትላለች። ሀሳቡ ምንድነው? በሄድንበት documentary ቦታዎች ላይ የሆነ location ላይ ቦታው የሚያስጎበኙን አንድ ሰው ስለ እናኑ በጨዋታ ጨዋታ ከድሮ ጀምሮ እንደ አፈ ታሪክም እንደ ውረድ ተዋረድ እንደሚመጣ ታሪክ በመሀል ስለዚህ ስለ እናኑ ጨዋታ ተነሳና የድሮ የባላምባራስ፣ የጌቶች፣ እነዚህ ከበርቴ የሚባሉ የሚፈሩ ሰዎች ወይ ደግሞ ትልቅ ቦታ የሚሰጣቸው ሰዎች ሴት ልጆቻቸውን ብዙ ጊዜ ይሄ እንዴት ነው ደፍረ ቀና ብላ አታይም፣ እንደ ሌላ ሰው ወይ ሄደ ጎሸም የምታደርገው አይነት ነገር አልነበሩም። እና እንደ አይን የሚሰሰትላት ሴት ልጅ ናቸው እናኑ የምትለው እንደ ስምም እንደ ቅጽልም ይጠራ ነበር። እሷ ቃል ናት obsessed አድርጋኝ ወደዚህ ስራ ውስጥ የገባው ማለት ነው። ከኢትዮጵያ ውጭ የሌላ ሀገር ዘር አለብህ? ቅድም ገጠመኝ ብዬ ያጫወትኳቸው አይነት ነገር ማለት ነው። ያው ሌላ ዜጋ ነው፣ አፍሪካ አሜሪካዊ ነው ምናምን የሚባሉ ጥያቄዎች አሉ። እኔ ኢትዮጵያዊ ነኝ። አንድ ዘር ናት ያለችኝ፣ ኢትዮጵያዊ ነኝ። በጣም መወዳት ሀገሬ ውስጥ ነው ያለሁት። ትወና ላይ በጣም ጎበዝ ነህ፣ ወደፊት ፊልም የመስራት ሀሳብ አለ? አዎ አሉኝ። ብዙ ፕሮጀክቶችም እየመጡ ይመስለኛል። ከፈጣሪ ጋር እስቲ ፊልሙንም እስቲ ገብተን ምን እንደሚፈጠር እንግዲህ ደግሞ ከተመልካቾች እንሰማ ይሆናል። ለወጣቱ ምን ትመክራለህ? አይ እኔ ራሴ ገና ምን ሰርቼ ነው ምን መክረው? ኧረ ተው። ግን ያው ለወጣቱ ያው ከኔ experience ከተባለ ጽናት ነው። ሌላ በጣም ጽናቱ አድርጌያለሁ ብዬ አስባለሁ በስራዎች ላይ። ምክንያቱም ብዙ ተስፋ የሚያስቆርጡ ጊዜዎች ነበሩ። እውነት ለመናገር በቃ art ኡ ላይ ብዙ መንገዶች ስትሄድ ብዙ ሰዎች ሊረዱ የማይፈልጉ ሰዎች ይኖራሉ። የምታስባቸው ወይ የምትተማመናቸውም ነገሮች፣ ፕሮጀክቶች ሊወድቁብህ ይችላሉ። በጣም ተስፋ ያስቆርጣል እውነት ለመናገር በነበርኩባቸው ነገሮች። ግን ጽናት የሆነ ያክል ያው የምፈልገው ደረጃ ላይ ደረስኩ የምልበት ሰዓት ላይ አይደለሁም፣ ግን የሞከርኩኝ ነው። ግን ትንሽ ጭላንጭሎች ያየው ይመስለኛልና ለዛ ግን ጽናት ያስፈልጋል ባይ ነኝ።
እዚህ ድረስ ፕሮግራማችንን ስለተከታተላችሁ በጣም አመሰግናለሁ። ፈገግታ ሪያክትን support እያደረጋችሁ comment፣ አስተያየት እንዲሁም share ለምታደርጉ ሰዎች እግዚአብሔር ያክብርልን። መልካም ጊዜ።
በዚሁ አጋጣሚ እንግዲህ ተመልካቾችንም ይሄን ጥያቄ ላቀረቡ በፈገግታ ሪያክት ስም ለሁሉም ከልብ የመነጨ ምስጋናዬን አቀርባለሁ። ለፈገግታ ሪያክትም አክብረው እዚህ ድረስ ጠርተው ስለጠየቁኝ ጥያቄ ምስጋናዬን አቀርባለሁ። ከዛ ውጪ ማመስገን የምፈልጋቸው በጣም ብዙ ሰዎች አሉ ከጎን የሆነው ለዚህ ደረጃ ያበቁኝ ሰዎች፣ ያው ከልዑል እግዚአብሔር ጀምሮ ከነእናቱ ማለት ነው፣ እናቴን ወይዘሮ ጥሩነሽ ተስፋዬ፣ ብዙ ዲጄዎች አሉ፣ ዲጄ ማህበሩንም ጨምሮ ማመስገን እፈልጋለሁ። Promoter ኦች አሉ፣ እንደ እህት እንደ ወንድም ከጎን ያሉ፣ ከእነሱ ማመስገን እፈልጋለሁ። 16 ፊልም ፕሮዳክሽንን፣ እንዝራ ስቱዲዮን፣ ብሩክ ተቀባን፣ ከኔ አጠገብ የነበሩ ብዙ የለፉ እንደ እህት እንደ ወንድም ማያቸው ሰዎች ስላሉ እዚ ላይ ሁሉንም ጠቅሳ አትችለውም። እውነት ለመናገር ግን እዚ ላይ ያውቃሉ ምን ያክል ለነሱ ምን አይነት ቦታ እንዳለኝ። ከልብ በዚሁ አጋጣሚ አመሰግናለሁ እላለሁ።